ዛሬ እንዳካፍላችሁ በልቤ ውስጥ ያለውን የእግዚአብሔርን ቃል በጋራ እንከፋፈላለን። የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 17 ጀምሮ እስከ 21 ድረስ ያለውን የመጽሐፍ ቅዱስ ክፍል በጋራ እናነባለን። የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 17 እስከ 21 በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመስሏችሁን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። አሁን ባነበብኩት በዚህ የመጽሐፍ ቅዱስ ክፍል ላይ ሐዋርያው ጳውሎስ የፊልጵስዩስን አማኞች ከነርሱ የሚገባውን ኑሮ ለመናገርና ለማሳሰብ ካነሳው ነገር መካከል አንዱ ራሱን ምሳሌ አድርጎ በመስጠት እንዲሁ ደግሞ እሱን የሚመስሉ ሰዎችን ኑሯቸውን እየተመለከቱ ምሳሌነታቸውን መከተል እንደሚገባቸው ይናገራል። ይህንን ሲናገር ካነሳው ነገር መካከል አንዱ ስለ ሐሰተኛ አስተማሪዎችና ስለ ትምህርታቸው፣ ስለ ሕይወታቸውና ስለ ኑሯቸው ቀደም ባሉ ክፍሎችም በእነዚህ አራት ምዕራፎች ውስጥ ጳውሎስ ከመከራቸው ምክር መካከል አንዱ እንዲህ ካሉ ሰዎች ራሳቸውን ሕይወታቸውን እንዲጠብቁ አሳስቧቸዋል። ይሄንን ሲያሳስባቸው ግን ካነሳው ነገር መካከል ብዙዎች ይላል ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ የሚል ቃል ተጠቅመዋል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ሰው መቼም በክርስቶስ ኢየሱስ አምኖ ለዳነ ክርስቲያን የክርስቶስ መስቀል እምነቱ ነው። የክርስቶስ መስቀል ትምህርቱ ነው፣ ስብከቱ ነው፣ ወሬው ነው። የክርስቶስ መስቀል ደግሞ ሕይወቱና ኑሮው ነው። የጌታችን የኢየሱስ ክርስቶስ መስቀል አምነን በልባችን የሚቀር ጉዳይ ብቻ ሳይሆን አምነን የምንናገረው ንግግራችን ነው፣ ምስክርነታችን ነው፣ ወሬያችን ነው፣ ሐሳባችን ነው። ለዓለም ለጠፋው ዓለም የምንናገረው የክርስቶስ ኢየሱስ የመስቀል ቃል እኛ ጋር አለ። ለዚህ መስቀል እኛ መልእክተኞች ነን። መስቀሉን እንዘምረዋለን፣ መስቀሉን እንሰብከዋለን። መስቀሉ የሚሰበክ የሚነገር የሚወራ ብቻ ሳይሆን የሚኖርም ደግሞ እውነት ነው። እግዚአብሔር የተባረከ ይሁን። እምነታችን በልባችን ያለ፣ እምነታችን በአንደበታችን የምናወራው፣ እምነታችን ደግሞ በሕይወትና በተግባር የምንኖረው ኑሯችን ነው። ሐዋርያው ጳውሎስ ስለ ሌሎቹ ሲናገር ሲኖሩ እነሱ ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ይኖራሉ። ኑሯቸው የክርስቶስ መስቀል ጠላት ነው። ስለዚህ እናንተ ተጠንቀቁ፣ በምሳሌነት መከተል ካለባችሁ እኔን ተመልከቱኝ ብሎ ራሱን ይሰጣቸዋል። ራሱን ብቻ ሳይሆን ደግሞ እኔን የሚመስሉትን ሌሎችንም ደግሞ ተመልከቷቸው ይላል። የሕይወታቸውን ፍሬ እየተመለከታችሁ፣ አኗኗራቸውን እየተመለከታችሁ በምሳሌነት ተከተሏቸው። እንደ ሌሎቹ የመስቀል ጠላቶች ሆናችሁ በሕይወት ውስጥ አትኑሩ ይላቸዋል። መቼም የክርስቶስ መስቀል የሚጠይቀን ኑሮ አለ። የሚጠይቀን ኑሮ አለ። ከኛ የሚፈለግ ኑሮ አለ። ይሄንን ኑሮ መኖር ክርስቲያናዊ ኃላፊነታችን፣ ይሄንን ኑሮ መኖር ክርስቲያናዊ ጥሪያችን ነው። አምነናል ላልን ሰዎች፣ ክርስቶስን ተቀብለናል ላልን ሰዎች፣ ክርስቶስን እከተላለሁ ለምንል ሰዎች፣ ክርስቶስን አገለግላለሁ ለምንል ሰዎች የክርስቶስን መስቀል መኖር የህይወታችን ጥሪ ነው፣ ኑሯችን ነው፣ የህይወታችን ክፍል ነው። የክርስቶስ መስቀል የሚጠይቀን ኑሮ ምን አይነት ኑሮ ነው? እንዴት እንኑር? ክርስቲያናዊ አኗኗራችን ምን መምሰል አለበት? እንደ ግለሰብ ከቤተሰባችን ጋር ስንኖር፣ ከቤተ ክርስቲያን ጋር ስንኖር፣ ከዓለም ጋር ስንኖር፣ እንደ ሰው ስንወጣና ስንገባ፣ በምድር የህይወት ዘመናችን እግዚአብሔር ከኛ የሚፈልገው ምንድን ነው? መስቀል የሚጠይቀን ኑሮ ምን አይነት ኑሮ ነው? የቱን ኑሮ እንኖረው? አንድ አራት ነገሮችን ፈጠን ፈጠን ብዬ አነሳለሁ። የመጀመሪያውና አንደኛው ነገር መስቀል ህብረትን ይጠይቀናል፣ አንድነትን ይጠይቀናል። መስቀል ከሚጠይቀን ጥያቄ መካከል አንዱና በጣም መሰረታዊው ነገር መስቀል የሚጠይቀን በህብረት ጤነኛ በሆነ ክርስቲያናዊ ኑሮ፣ ጤነኛ በሆነ ክርስቲያናዊ አኗኗር እንድንኖር የክርስቶስ ኢየሱስ መስቀል ይጠይቀናል። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 11 አነበዋለሁ። እንደዚህ ይላል። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዘ የተባላችሁ ይህንን አስቡ። በዚያም ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱም ሰላማችን ነው። ሁለቱን ያዋሃደ በአዋጅም የተነገረውን የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስ ሰውን በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላም፣ ቀርበውም ለነበሩት ሰላም የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ብሎ ይናገራል። የክርስቶስ መስቀል በነገራችን ላይ ወንድሞቼና እህቶቼ በፍጹም መርሳት የሌለብን መስቀል ከሚያመለክተው ነገር መካከል አንዱ መስቀል ህብረትን የሚያመለክት የህብረት አብሳሪ ነው። መስቀል ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሲሞት፣ የኃጢአት ዕዳችንን ሲከፍል፣ ስለኛ መከራን ሲቀበል ካደረገው ነገር መካከል አንዱ ህብረትን ፈጥሯል። መለያየትን አስወግዷል። ይሄ የመስቀል ምልክት ሁለት አግዳሚዎች አሉት። አንደኛው በቀጥታ ያለ ሲሆን ሁለተኛው ደግሞ በቀጥታው ላይ የተጋደመው ነው። በቀጥታ ያለው የሚያመለክተው ሰው ከእግዚአብሔር ጋር ያለውን ህብረት፣ ያለውን ግንኙነት፣ ያለውን አንድነት የሚያመለክት ነው።
በበደላችንና በኃጢአታችን ምክንያት ከእግዚአብሔር ተለይተን የራቅነውን ሰዎች ጌታችን ኢየሱስ ክርስቶስ መጥቶ በሞቱ ከእግዚአብሔር ጋር አስታርቆናል። ህብረት ፈጥረናል። በደላችንን አስወግዶ፣ ኃጢአታችንን አስወግዶ፣ ምሕረት ተቀብለን በሕይወታችን ከሆነልን ነገር መካከል አንዱ ተቋርጦ የነበረው ህብረታችን ከእግዚአብሔር ጋር እንደገና እንዲጀምር መስቀል አድርጎልናል። መስቀል ሰውን ከእግዚአብሔር ጋር ብቻ ሳይሆን ሰውን ከሰውም ጋር ደግሞ መስቀል አስታርቋል። አግዳሚው አመልካችነቱ ሰው ከሰው ጋር ነው። ሰው ከሰው ጋር። ኢየሱስ ክርስቶስ በመስቀል ላይ በደላችን ይቅር እንዲባል ዋጋ ሲከፍል፣ መስዋዕትነት ሲከፍል፣ በእርሱ ደም በኩል ሰላም ሲሆን በመካከል የነበረውን የጥልን ግድግዳ በስጋው አፍርሷል፣ ጠብ እንዳይኖር። ስለዚህ ከተጠራንለት ጥሪ መካከል አንዱ ወደ ህብረት ነው የተጠራነው። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ አምላክ ብሎ የእግዚአብሔር ቃል ይናገራል። የተጠራነው ወደ ህብረት ነው። በፍጹም በክርስትና ህይወት ውስጥ ግለኝነት ኢክርስቲያናዊ ነው። የክርስቶስ መስቀል ጠላት ሆኖ መኖር ነው። መስቀል ከሚጠይቀን ጥያቄ መካከል አንዱ ህብረትን ይጠይቀናል፣ አንድነትን ይጠይቀናል። በህብረት መኖር፣ በጋራ መጸለይ፣ በጋራ ማምለክ፣ በጋራ ማገልገል፣ በጋራ መኖር ክርስቲያናዊ ህይወት ነው። መስቀል የፈጠረው ህይወት ነው። ከዚህ ህይወት ልናፈነግጥ፣ ከዚህ ህይወት ልንሸሽ በፍጹም አንችልም። ህብረትን የማይፈቅድ ነገር ሲመጣ መንገድ ነው መፈለግ ያለብን። ህብረትን ማቆም በፍጹም ኢክርስቲያናዊ ነው። የክርስቶስ መስቀል ጠላት መሆን ነው። እኔ በግሌ መኖር እችላለሁ ብሎ ማሰብ ክርስቲያናዊ አይደለም። የክርስቶስ መስቀል ጠላት መሆን ነው። እኛ በግለኝነት ህይወትን መኖር አንችልም። በግል እኔ ጌታን ማምለክ አልችልም ወይ ምናምን ነገር ብለው የሚያስቡ ሰዎች አሉ። አትችልም፣ አትችልም። የክርስትና ህይወት በግል የምትቀበለው ግን በህብረት የምትለማመደው ህይወት ነው እንጂ በግሌ ተቀብያለሁ ብለህ እንደ ኪስ ገንዘብ ወደ ቤት ወስደህ በግሌ እየተለማመድኩ እኖራለሁ ማለት በፍጹም አትችልም። ሰው የሚባለው ፍጥረት ራሱ በፍጥረቱ ማህበራዊ ነው። ሰው ብቻው መኖር የማይችል ሰው ነው። ሲፈጠር ስሪቱ ራሱ፣ ማንነቱ ራሱ፣ ሰው የሚባለው ፍጥረት ራሱ ከሚፈልገው ነገር መካከል አንዱ ህብረት ነው። የክርስትና ህይወት ደግሞ የተሰጠው ለሰው ነው። ስለዚህ ሰው ህይወትን ቀለል አድርጎ ህይወትን በደስታ፣ ህይወትን በበረከት፣ ህይወትን በድል፣ ህይወትን በአሸናፊነት መኖር ካለበት ከሚያስፈልገው ነገር መካከል አንዱ ህብረት ነው። ህብረትን የሚጠላ ነገር መንፈሳዊ አይደለም። ህብረትን የሚጠላ ነገር ክርስቲያናዊ አይደለም። ህብረትን የሚጠላ ነገር መጽሐፍ ቅዱሳዊ አይደለም። ህብረትን የሚጠላ ነገር ወደ ሰማያዊ ቤታችንና ርስታችን የሚያደርሰን መንገድ አይደለም። ከክርስቶስ መስቀል በመስቀሉ በኩል ካገኘነው ህብረት፣ ካገኘነው አንድነት፣ ካገኘነው ቤተሰባዊነት፣ ካገኘነው ወዳጅነት፣ ካገኘነው ወንድማማችነትና እህትማማችነት የሚያርቀን ነገር ሁሉ ኢክርስቲያናዊ ነው። ወንድሞቼ እናቶቼ፣ የትኛውንም ነገራችንን ስናደርግ፣ ህይወትን ስንኖር፣ ኑሮን ስንኖር ልናስበው ከሚገባን ነገር መካከል አንዱና ዋነኛው ነገር የክርስቶስ መስቀል ህብረትን ይጠይቀናል። ስለዚህ በአግባቡ ህብረት አድርገን የክርስትናን ህይወት እየተለማመድን፣ ጌታን እያገለገልን፣ እየተገለገልን፣ ሌሎችንም እያገለገልን እንኖራለን። እግዚአብሔር በጸጋው ያግዘናል። እግዚአብሔር በመንፈሱ ይረዳናል።
ሁለተኛው የክርስቶስ መስቀል የሚጠይቀን ኑሮ ስለ ወንጌል፣ ስለ መስቀል፣ ስለ እምነታችን ዋጋ መክፈልን፣ መከራ መቀበልን የክርስቶስ መስቀል ይጠይቀናል። መቼም የመከራና ዋጋ የመክፈል የስቃይ ጉዳይ ሲነሳ ደስ የማይል ርዕስ እንደሆነ የታወቀ ነው። ግን ደስ የማይል እውነት የሆነ ብዙ ነገር ስላለ ይሄን ደስ የማይል እውነት ልንሰማውና ልንኖረው ልንለማመደው ግን ይገባል። መስቀል መከራ ነው። መስቀል ስቃይ ነው። ህመም የሌለበት መስቀል መስቀል አይደለም። ስቃይ የሌለበት መስቀል መስቀል አይደለም። መስቀል ከሚጠይቀን ጥያቄ መካከል አንዱ ስቃይን ይጠይቀናል። ዋጋ መክፈልን ይጠይቀናል። መከራን ይጠይቀናል። የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 27 ላይ እንደዚህ ይላል። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁም እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድ ነገር እንኳን በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁን በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋል ይላቸዋል። አይገርምም? ግልጥ አድርጎ ለነዚህ ለፊልጵስዩስ ሰዎች ነገራቸው።
እኔ በመከራ እንደምኖር ትሰሙ ነበረ። የኔን መከራ፣ የኔን ስቃይ፣ የኔን እንባ፣ የኔን ህመም፣ የኔን ጣር በርቀት ትሰሙ ነበረ። ያው እኔ ጋር ትሰሙት የነበረው መጋደል እናንተ ጋም ደርሷል አለ። ሳያባብላቸው ከነገራቸው ነገር መካከል አንደኛው ነገር፣ የሚገርመው ነገር፣ በክርስቶስ ልታምኑ ብቻ ሳይሆን ስለ እርሱ ስላመናችሁት እምነት፣ ስለ መስቀል፣ ስለ ክርስቶስ፣ ስለ ወንጌል መከራ ልትቀበሉ ጭምር ለዚህ ተጠርታችኋል ይላል። ከመከራ ውጪ የሆነ ክርስትና የምንለማመደው የለም። እውነት አይደለም። አንዳንድ ሰዎች እንደሚነግሩን እውነት አይደለም። ክርስቶስ በመስቀል ላይ ጨርሶታል፣ እኛ የምንቀበለው መከራ የለም ብለው እንደሚናገሩት አይደለም።
ክርስቶስ እኛ መክፈል የማንችለው መከራ ነው የከፈለው።
እኛ የምንችለው መከራ አለ። እኛ ስለ እምነታችን የምንችለው፣ እኛ የማንችለውን ኢየሱስ ክርስቶስ በመስቀል ላይ ጨርሶልናል። ለደህንነት ብለን፣ ለመጽደቅ ብለን እኛ የምንከፍለው ዋጋ፣ የምንሰቃየው ስቃይ፣ የምንደማው ደም የለም፣ የምናፈሰው ደም የለንም። ግን ኢየሱስ ክርስቶስ በመስቀል ላይ በጨረሰው ስራ አምነን ሕይወትን ስንኖር በዚያ እውነት ምክንያት የሚመጣውን የትኛውንም ጥያቄ የሚገባውን ምላሽ በመስጠት ያ ምላሽ የሚያመጣብንን የትኛውንም ነገር እንድንቀበል ወንጌል ይጠይቀናል። ይምጣብኝ ብለን ባንለምንም ባንጠራው በተጠራነው ሕይወት በኩል ግን የሚመጣውን የትኛውንም ምላሽ በመስጠት ዋጋ እንድንከፍል መስቀል ይጠይቀናል።
መስቀል መከራ አለበት። መስቀል ስቃይ አለበት። መስቀል ህመም አለበት።
ህመም የሌለበት ክርስትና የለም። ስቃይ የሌለበት ክርስትና የለም። ወንድሞቼ እናቶቼ፣ የለም፣ በፍጹም የለም፣ የለም፣ የለም። ለመዳኔ አልከፍልም፣ ስለ ዳንኩ ግን እከፍላለሁ። እኔ ማልችለውን እሱ ከፍሎልኛል። እኔ የምችለው የኔ ልክ ግን አለ። የኔ ልክ፣ በኔ አቋም ልክ፣ በኔ እምነት ልክ፣ በኔ ኑሮ ልክ፣ በኔ አስተሳሰብ ልክ በእኔ ልክ የምትመጣ ነገር አለች። በእኔ ልክ የምትመጣዋን እከፍላታለሁ እንጂ አልሸሻትም። ለጥቅሜ ትሆናለች እሷ። ለእርሱ ያለኝን ፍቅር ለመግለጥ ማሳያ ትሆናለች። የክርስቶስ መስቀል ከሚጠይቀን ጥያቄ መካከል አንዱ መከራ ነው። ሰው የማያውቀውን ዋጋ ስለ ወንጌል ብላችሁ ትዳራችሁ ውስጥ የከፈላችሁ ሰዎች፣ ስለ ወንጌል ብላችሁ ንግዳችሁ ውስጥ የከፈላችሁ ሰዎች፣ ስለ ወንጌል ብላችሁ ቤተሰባችሁ ውስጥ የከፈላችሁ ሰዎች፣ ስለ ወንጌል ብላችሁ አገልግሎታችሁ ላይ የከፈላችሁ ሰዎች፣ ስለ ወንጌል ብላችሁ በምትሰሩበት ቦታ የከፈላችሁ ሰዎች፣ ከጽድቅ አርቅም ብላችሁ የከፈላችሁ ሰዎች፣ ያ ጌታ አንድ ቀን በብድራት ይመልስላችኋል። ክርስትና መስቀል ከሚጠይቀን ኑሮ መካከል አንዱ መከራን ይጠይቀናል፣ ስቃይን ይጠይቀናል። መስቀል እጥፍጥፍ ብለን እንዳንሄድ ያደርገናል። በዚህ ሲመጡብን በዚህ በኩል፣ በዚያ ሲመጡብን በዚያ በኩል መንገድ አሳብረን አንሄድም። ብስሉንም ጥሬውንም እየበላን አንሄድም። የሚሆነውንም የማይሆነውንም ነገር እያደረግን አንሄድም። አቋማችንን በግልጽ እናሳያለን። መከራ በነገራችን ላይ የህይወት አቋም የሚያመጣው መዘዝ ነው። የፖለቲካ ለውጥ አይደለም መከራን ወደ ሰው ህይወት የሚያመጣው። ዛሬ በጋራ መሰብሰብ ስለቻልን፣ ግልጽ የሆነ ጌታን አታምልኩ የሚባል ስደት ስለሌለ፣ መከራ እንደሌለ፣ ስቃይ እንደሌለ የምናስብ ሰዎች በጣም ተሳስተናል። በእውነት እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይላል የእግዚአብሔር ቃል፣ ስለ ስሙ ይሰደዳሉ። በእውነት እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ስለ ስሙ ይሰደዳሉ። የህይወት አቋም ነው ስደት የሚያመጣው። ምናልባት ቤታችሁ ሁሉ፣ ንግዳችሁ ውስጥ፣ ስራችሁ ውስጥ፣ ጤናችሁ ውስጥ፣ ብዙ ነገራችሁ ውስጥ የሚንኳኳ ነገር የሌለባችሁ ሰዎች በምን ምክንያት ነው የሚንኳኳ ነገር ያጣሁት ብሎ መጠየቅ ጤነኛነት ነው። ጤነኛነት ነው። እድልና በረከት ነው። ለክርስቶስ መስቀል ዋጋ ለመክፈል መጠራት እድልና በረከት ነው። መመረጥ ነው። እግዚአብሔር የተባረከ ይሁን። መመረጥ ነው። ሐዋርያው ጳውሎስን ለወንጌል አገልግሎት ሲጠራው ጌታ ሐናንያን ሲልከው ይህንን ስም የሚጠሩትን ሁሉ ለማሳደድ ከካህናት አለቆች ዘንድ ስልጣን አለው፣ በእጁ የፈቃድ ወረቀት አለው፣ ደብዳቤ አለው፣ ሰርተፍኬት አለው። እንዴት ወደሱ ይሄዳለሁ ሲል ጌታ የነገረው ነገር በጣም ያስገርማል። ሂድ፣ ስለ ስሜ ስንት መከራ እንዲቀበል እኔ አመለክተዋለሁ። በአሕዛብ በነገስታት ሁሉ ፊት ስሜን ይሸከም ዘንድ ለኔ የተመረጠ ዕቃ ነው ብሎታል። በነገራችን ላይ ለክርስቶስ መስቀል ለመሰቃየት መጠራት መመረጥ ነው፣ እድል ነው። መከራ የምትቀበሉ በሕይወታችሁ በኑሯችሁ በክርስቶስ መስቀል ባመናችሁት እምነት በወንጌል ምክንያት መከራ የምትቀበሉ፣ ዋጋ የምትከፍሉ፣ የተሰደባችሁ፣ መብታችሁን ያጣችሁ ሰዎች የምስራች የታደላችሁ ናችሁ። ምርጥ ዕቃ ማለት እናንተ ናችሁ። አምኖባችኋል። በጥንካሬያችሁ አምኗል። እንደምትችሉት አምኗል። ረድቷችኋል፣ አግዟችኋል። የተባረካችሁ ማለት እናንተ ናችሁ። የተባረከ ማለት በቁልል ድንጋይ ቤት ውስጥ የሚኖር አይደለም። የተባረከ የሚባል ቆርቆሮ የሚነዳ አይደለም። የተባረከ የሚባል አካውንት ውስጥ ጠርቀም ያለ ገንዘብ ያለው አይደለም። የተባረከ የሚባል የክርስቶስ ኢየሱስ መስቀል የሚጠይቀውን ኑሮ በትክክል መኖር የቻለ ሰው ነው። ዛሬ ምኞታችን፣ ሐሳባችን ሁሉ አፈር ስለሆነ ጸሎታችን ከአፈር አያልፍም። ምኞታችን ከአፈር አያልፍም። ሰማይን ቀና ብለን ማየት ያቃተን ደካማና ልፍስፍስ ሰዎች ሆነናል።
በረከት ሲታየን የምንለብሰው ነው የሚታየን። በረከት ሲታየን እጃችን ላይ ያለው ነው የሚታየን። በረከት ሲታየን ቁስ ነው የሚታየን። መንፈሳዊ ነገር አይታየንም። ቀና ማለት አንችልም። የክርስቶስን መገኘት አናስብም። የመንፈሱን አብሮነት አናስብም። የረዳንን እርዳታ አናስብም። ከኛ ጋር መሆኑን አናስብም። በሰማይ የተዘጋጀልንን ርስትና ብድራት አናይም። ተከራይ ነኝ ምናምን እንላለን። ትቀልዳለህ እንዴ? ሁሉ ተከራይ ነው። ምድር ራሷ ኪራይ ናት። ባለቤት የላትም። ባለቤትም ካላት ባለቤቷ የሰራዊት ጌታ እግዚአብሔር ብቻ ነው። በዚህ ምድር ለተወሰነ እድሜ ነው የምንኖረው። የለፋንበትን የደከምንበትን ነገር ሁሉ ላልደከመና ላለፋ አወዳድቀን አስረክበን እንሄዳለን። እሱ በጣም ቁም ነገር አይደለም። አይናችን እሱ ላይ በጣም አያፍጥጥ። ሰማይን እንመልከት። በክርስቶስ መስቀል በኩል የተሰራልንን ብድራታችንን እንይ፣ ሽልማታችንን እንይ፣ ጽድቃችንን እንይ፣ የእግዚአብሔርን አብሮነት እንይ።
የክርስቶስ መስቀል የመከራ ሕይወት እንድንኖር ይጠይቀናል። ተሰቃዩ። ዛሬ መልእክቴ ተሰቃዩ።
አግኝተነው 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 ለክርስቶስ መስቀል መሰቃየት አግኝተነው፣ ለክርስቶስ መስቀል መራብ አግኝተነው እድል ነው። ለክርስቶስ መስቀል ጥቅምን ማጣት አግኝተነው አግኝተነው። በመስቀል ምክንያት ከሆነ ደሞዝ የተቆረጠው፣ በመስቀል ምክንያት ከሆነ ከስራ የተባረርከው፣ በመስቀል ምክንያት ከሆነ የደረሰብህ ነገር የደረሰብህ፣ ምርጥ ዕቃ ማለት አንተ ነህ። የተባረክ ማለት አንተ ነህ። እድለኛ ማለት አንተ ነህ። የተከበርክ ሰው ማለት አንተ ነህ።
አሊያ ግን ዞር ብሎ ማሰብ ጥሩ ነው። ዞር ብሎ ማሰብ ጥሩ ነው። እኔስ ብሎ ማሰብ ጥሩ ነው። ነገ ምድርን በሆነ መንገድ እንደምንፋታት መርሳት የለብንም።
ትተን ሳንሄድ ዛሬ በምድር ላይ ያለን
መስቀል የሚጠይቀንን ትክክለኛውን ኑሮ ኖረን የምናልፍበትን ጸጋና አቅም እግዚአብሔር ይስጠን፣ ያጠንክረን፣ ያበርታን፣ ጉልበት ይስጠን። እግዚአብሔር ጸጋ ይስጠን፣ ኃይሉ በላያችን ላይ ይሁን። ለክርስቶስ መስቀል የሚገባውን ኑሮ የምንኖርበትን
እግዚአብሔር ያጀግነን፣ ጀግኖች ያርገን፣ ኃይለኞች ያርገን፣ ኃያላን ያርገን።
ሶስተኛው የክርስቶስ መስቀል የሚጠይቀን ይቅርታን ነው። የክርስቶስ መስቀል የሚጠይቀን ይቅርታን ነው። እሱ በመስቀል ላይ ይቅር ብሎናል። ቸር አምላክ። ቆላስይስ ምዕራፍ 2 ቁጥር 13። እናንተ በበደላችሁና ስጋችሁንም ባለመግዛት ሙታንም በሆናችሁ ጊዜ ከእርሱም ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። በእኛም ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። ክርስቶስ በመስቀል ላይ ለእኔና ለእናንተ ያደረገው ነው። የከፈለልን ዋጋ ነው።
የዕዳችን ጽሕፈት የተደመሰሰው በክርስቶስ መስቀል ነው። ባለ ዕዳዎች ነበርን። በተጨባጭ የተያዝን ወንጀለኞች ነበርን። ወንጀላችንን ተቀብሎ እሱ የእኛን ቅጣት ተቀጥቶ እኛን ነፃ አድርጎናል።
ይቅር ብሎናል። ምዕራፍ 3፣ እዚሁ ቆላስይስ መጽሐፍ ምዕራፍ 3 ቁጥር 12 ላይ እንዲህ ይላል። ምዕራፍ 3 ቁጥር 12፣ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ።
እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በጣም የተለመደ አካሄድ ነው። እንደ ሰው ከሰው ጋር ስንኖር መበዳደል የተለመደ አካሄድ ነው። አንድ ቀን በዳይ ሆነን እንገኛለን፣ ሌላ ቀን ተበዳይ ሆነን እንገኛለን። መበዳደል በሰው የሰውነት ስርዓት ውስጥ የተለመደ ነው። የምንኖረው ከመላእክት ጋር አይደለም፣ የምንኖረው ከሰዎች ጋር ነው። ስለዚህ አንድ ቀን ተሳስተን በድለን ሌላ ቀን ደግሞ ተበድለን እንገኛለን። ህብረት ይበላሻል፣ አንድነት ይበላሻል። እንደሱ በሚሆንበት ጊዜ በፍጹም መርሳት የሌለባችሁ ነገር ይላል፣ እርሱ እናንተን ይቅር እንዳላችሁ። ቃሉ እንደሱ ነው የሚለው። እርሱ እናንተን ይቅር እንዳላችሁ በመስቀል ላይ በግልጽ በአደባባይ የተያዛችሁ ወንጀለኞችን ቅጣታችሁን ተቀጥቶ እርሱ እናንተን ነፃ እንዳደረጋችሁ እናንተም በባልንጀራችሁ ላይ የምትፈርዱበት ነገር ሲኖራችሁ፣ ተጨባጭ የሆነ ነገር ስታገኙ፣ ስትይዙ ይቅር በሉ። ለምን አንገት ደፍተን እንኖራለን? ወንድሞቼ፣ እናቶቼ፣ የእግዚአብሔር ሕዝብ፣ አብረን ከምንኖራቸው ሰዎች ጋር፣ አብረን ከምናገለግላቸው ሰዎች ጋር፣ ማህበራዊ ነገር ከሚያገናኘን ሰዎች ጋር፣ ስራ ከሚያገናኘን ሰዎች ጋር በተለያየ መንገድ የተበላሸ ግንኙነት ካለ እሱን ማደስ የመስቀል ጥሪ ነው። ይሄንን አለማድረግ ምርጫችን አይደለም፣ አንችልም። እቀጥላለሁ ካልን ቅድም በመግቢያዬ ላይ እንዳነበብኩት ጳውሎስ ለፊልጵስዩስ ሰዎች እንደጻፈላቸው ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። የመስቀል ጠላት መሆን ነው ከይቅርታ መራቅ፣ ከምሕረት መራቅ፣ የመስቀል ጠላት ሆኖ መኖር ነው። ምርጫችን እሱ ከሆነ እግዚአብሔር ያግዘን። ወዳጅነታችን ግን ለመስቀል ከሆነ፣ መስቀል ላይ ለተከፈለልን ዋጋ፣ በመስቀል ላይ ዕዳችንን ለከፈለው ጌታ ከሆነ፣ ወንድሞቼ እናቶቼ፣ ሌላ ምርጫ የለንም። መስቀል የሚጠይቀን ይቅርታን ነው፣ ፍቅርን ነው፣ ዝቅ ማለትን ነው፣ ትህትናን ነው። ይሄ ለመኖር የተጠራንለት ህይወት ነው። አማራጭ የለም። ስንበድል ምሕረትን እንጠይቃለን፣ ስንበደል ምሕረት እናደርጋለን። ክርስቶስ በመስቀል ላይ የከፈለልን ዋጋ እንደዚህ አድርገን ነው የምንለማመደው። መስቀል የሚጠይቀን ኑሮ ይቅር ማለት ነው። አራተኛውና የመጨረሻው ሐሳቤ መስቀል የሚጠይቀን ድልን ነው። እግዚአብሔር የተባረከ ይሁን። ብዙ ሰዎች እንደሚያወሩት አይደለም። መስቀል ሲታሰብ አንዳንድ ሰዎች መስቀልን የሚያስቡት ሽንፈትን ያስባሉ። ኢየሱስ ክርስቶስ በነገራችን ላይ በመስቀል ላይ ተሰቅሎ ሲሞት አሸነፈ። የክርስቶስ የመስቀል ሞት የተሸናፊነት ሞት አይደለም፣ የአሸናፊነት ሞት ነው። ሰው ዓላማውን ሲያሳካ እኮ ድል አረገ ነው የሚባለው እንጂ ድል ተደረገ አይደለም። ኢየሱስ ወደ ምድር ሲመጣ የመጣው ለመኖር አይደለም፣ የመጣው ለመሞት ነው። ለመሞት ነው እኮ የመጣው ኢየሱስ እኮ። ሰው የሆነው ለመሞት ነው። ሌላ ፕሮግራም የለውም። ይኸው እኔና እናንተ ምድር ስንመጣ የመጣነው ለመኖር ነው። ለማደግ፣ ለመብላት፣ ለመጠጣት፣
ጥሩ ሚስት ለማግባት፣ ጥሩ ባል ለማግባት፣ መኪና ለመግዛት፣ ቤት ለመስራት፣ ልጅ ለመውለድ፣ የልጅ ልጅ ለማየት እንደሱ ነው። ስንሞት የምንሞተው ተገደን ነው። ጌታችን ኢየሱስ ክርስቶስ ግን ፈቅዶ፣ የእግዚአብሔር ቃል እንደውም የሚለው ነፍሱን ምንድን ነው የሚለው? ሰጠ ነው የሚለው። አልተወሰደበትም። በፈቃዱ ነፍሱን ሰጠ። ስለዚህ ክርስቶስ ሲሞት በመስቀል ላይ አሸነፈ። ሃሌሉያ! ድል አደረገ። የጌታችን የኢየሱስ ክርስቶስ የመስቀል ሞት ድል ማድረግ ነው፣ ማሸነፍ ነው፣ መርታት ነው። መስቀልን ሲያስቡ ተሸናፊ ሰው የሚያስቡ ሰዎች ተሳስተዋል። ኢየሱስ በመስቀል ላይ እርቃኑን ቢሰቀልም አሸንፏል። ጀግና ነው። ኃጢአትን አሸንፏል። የኔንና የእናንተን የሰው ልጆች ሁሉ የኃጢአት ዕዳ ተሸክሞ ነው ኢየሱስ ክርስቶስ በመስቀል ላይ የሞተው። ጣሩ የህመም አይደለም። ይሄ አካላዊ ህመም ብቻ አይደለም። የጣሩ ምክንያት የበደል ብዛት ነው። የተሸከመው የሰው ልጆች በደል ነው፣ ኃጢአት ነው። የአዳምን ዘር በጠቅላላ በደልና ኃጢአት ተሸክሟል። በጭንቀት ሲያጣጥር ኢየሱስ ክርስቶስ ሞትን ፈርቶ አይደለም። የተሸከመው የኃጢአት ጫና ነው። መጽሐፍ ቅዱስ እርሱን ኃጢአት አደረገው ነው የሚለው። ያንን ሆኖ ነው ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሞተው። ማን ነው ተሸንፏል ያለ? ማን ነው ተሸንፏል ያለሽ? መስቀል ስታይ የምታቀረቅሩ ሰዎች ተሳስታችኋል። መስቀል የጀግኖች አርማ ነው። መስቀል የጀግኖች አርማ ነው። መስቀል የአሸናፊው ጌታ ገድል የፈጸመበት ስፍራ ነው። ምሕረት ያገኘንበት፣ ይቅርታ ያገኘንበት፣ ሕይወት የተቀየረበት፣ አድራሻ የተቀየረበት፣ ከሲኦል የወጣንበት፣ ሰይጣንን ያመለጥንበት ቦታ ነው።
አንድ የእግዚአብሔርን ቃል ላንብብ። አንደኛ ቆሮንቶስ ምዕራፍ 15 እንዲህ ይላል። ምዕራፍ 15 ቁጥር 55፣ ሞት ሆይ መውጊያህ የት አለ?
ሲኦል ሆይ
ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ሞት መውጊያው ተሰብሯል። ሲኦል ድል ማድረጉ ተቀይሯል። ኃጢአት በመስቀል ላይ ተሸንፏል።
የሰውን ልጆች ለዘላለም አድራሻ ቀይሮ ማደሪያቸውን ሲኦል ማድረጉ የሲኦል ኃይል ተቀይሯል።
ይሄ የሆነው በመስቀል ላይ ነው። መስቀል የሚጠይቅህ አንተን የድል አድራጊ ኑሮ እንድትኖር ነው። የአሸናፊ ኑሮ እንድትኖር ነው። ግብዣ አለኝ ዛሬ፣ ግብዣ አለኝ። በሕይወታችሁ የተለያየ ተሸናፊነት ያለባችሁ ሰዎች፣ የተለያየ ድካም ያለባችሁ ሰዎች፣ ወድቃችሁ መነሳት ያቃታችሁ ሰዎች፣ ተደጋጋሚ ውድቀት በሕይወታችሁ የተከሰተባችሁ ሰዎች፣ ለእናንተ ብርቱ የእግዚአብሔር ቃል አለኝ። መስቀል የድል አድራጊዎች ሕይወት ነው። የአሸናፊዎች ሕይወት ነው። መስቀል የሰጠን ሕይወት ድል ማድረግን ነው። መስቀል የሰጠን ሕይወት ማሸነፍን ነው። ሮሜ ምዕራፍ 8 ላይ የእግዚአብሔር ቃል እንዲህ ይላል፣
እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወት ቢሆን መላእክት ቢሆን ግዛት ቢሆን ያለው ቢሆን የሚመጣው ኃያላትም ከፍታም ዝቅታም ልዩ ፍጥረት እንኳን ቢሆን በክርስቶስ ኢየሱስ በጌታችን ካለው ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ወንድሞቼ እናቶቼ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን።
አሸናፊ ተብለው ተጠርተዋል፣ ተጠቅሰዋል። አሸናፊነታቸው ግን እዛኛው ሰፈር ነው፣ እኛ ሰፈር አይደለም። እዛኛው ሰፈር አሸናፊ ተብለዋል። ሞት አሸናፊ ነው። ሲኦል አሸናፊ ነው። ኃጢአት አሸናፊ ነው። ግዛት አሸናፊ ነው። መላእክት አሸናፊ ነው። እኛ ጋር ሲመጣ ግን በዚህ ሁሉ በወደደን በመስቀል ላይ ተሰቅሎ ነፍሱን አሳልፎ በሰጠን በእርሱ ከአሸናፊዎች በላይ ነን። እግዚአብሔር ድልን ይሰጠናል፣ ማሸነፍን ይሰጠናል። በክርስቶስ መስቀል ምክንያት ድል ያንቺ ሆኗል። ድል ያንተ ሆኗል። ተቀይሯል። ነገር ተቀይሯል። በመስቀል ላይ ጌታችን ኢየሱስ ክርስቶስ በከፈለልን ዋጋ፣ በሞተልን ሞት፣ በከፈለልን ዋጋ ምክንያት ወንድሞቼ እናቶቼ አሸናፊዎች ማንነታቸው ተለውጧል። ተሸናፊ ሆነዋል። ወድቀ ነበር፣ አቅቶ ነበር፣ ተሸንፈ ነበር። እንደገና እንደገና ወድቀሃል፣ ሰልችቶሃል። እግዚአብሔር በመንፈሱ በክርስቶስ ኢየሱስ መስቀል ላይ በተሰራው ስራ ምክንያት ያነሳሃል። ድል ያንተ ይሆናል። ድል ያንቺ ይሆናል። ማሸነፍ ያንተ ይሆናል። ማሸነፍ የኛ ይሆናል። ቤተ ክርስቲያን አሸናፊ ናት። የሞት ፍርሃት አይዘንም እኛን። አሸንፈን እንሄዳለን። ድል አድርገን እንሄዳለን። ሲኦልን ድል ጌታችን ነስቶልናል። ሞትን ጌታችን አሸንፎልናል። መስቀል የሚጠይቀን የድል አድራጊ ሕይወት እንድንኖር ነው። ለድል ታጠቂ፣ ለድል ታጠቅ። ተነሳ ወንድሞቼ እህቶቼ ተነሱ፣ ድል እናደርጋለን። የትኛውም ነገር አያሸንፈንም። እንደ ጀግና ቁሙ፣ እንደ ኃያል ቁሙ። ጌታ ይረዳናል፣ በመንፈሱ ያበረታናል፣ ካለንበት ያወጣናል። እንደ ግለሰብ የመጣብንን፣ እንደ ቤተሰብ የመጣብንን፣ እንደ ቤተ ክርስቲያን የመጣብንን፣ እንደ አገር የመጣብንን፣ እንደ ሰው ዘር የመጣብንን በክርስቶስ መስቀል ምክንያት ድል እናደርጋለን፣ እናሸንፋለን፣ አልፈን እንሄዳለን። ለእግዚአብሔር ለአምላካችን ክብር ይሁን። በብዙ እልልታ በብዙ ጭብጨባ ለመስቀሉ ጀግና ለእግዚአብሔር ልጅ ለጌታችን ለኢየሱስ ክርስቶስ ክብር ይሁን።